አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደኔ ጧት ተነስቶ ተማሪ መድረሳ ማድረስ የታከተው እና የሰለቸው ማን ነው ማለት ነው። ዛሬ እንግዲህ wow ወደዚህ ሊመጣ የተገደድኩበት አንደኛ ምክንያት የምንሄድበትን መንገድ ነው። እንግዲህ የምንሄድበትን መንገድ ተመልከቱ ማለት ነው። እዚህ ጋር ምን የመሰለ building እየተሰራ ነው እና እንትና ማለት ነው ጽናት የጽናትና የክሩቤል በጣም ደስ የሚለኝ ነገር፣ በጣም የሚያስተምረው ነገር ቢሆን ለነገው ሰው ቤት ገብተው ለሚሰሩ ልጆች በጣም አስተማሪ ቪዲዮ ነው። ምክንያቱም አንዲት ሴት ልጅ ወደ አረብ ሀገርም ስትሄድ ሆነ ኢትዮጵያም ውስጥ ስራ ስትሰራ ሴት ልጅ ስለሆነች ብቻ የምትደፈር ሊኖር ይችላል። ያን ነገር ደግሞ በጣም የሚያስተምር ቪዲዮ ነው። በቃ እነሱ የሚሰሩት እንዴት ሰራተኛ ዝቅ ተደርጎ እንደሚታይና ዝቅተኛ ከሰው በታች አድርገው እንደሚታይ ሁሉ ይሄ ሁሉ ያስተምራል ማለት ነው። ይሄ ሁሉ የሚሰሩት ቪዲዮ በጣም ያስተምራል እላችኋለሁ። ቻርጃ እንግዲህ እንደምታዩት ወጣ ያለ ገጠር ላይ ገጠሬ ማለት ነው። እና ጽናት እኔ በጣም በቃ ሁሌም ጊዜ ቪዲዮዋን ማየት በኩፍተራነት በቃ ፈገግ ብላ የምትሰራው ቪዲዮ አላየሁም እላችኋለሁ። በጣም ነው ደስ የሚለው። በጣም አስተማሪ ቪዲዮ ነው የሚሰሩት። በነገራችን ላይ ያረቢ እችኛይቱ ማናት የክሩቤል ፍቅረኛ በጣም የምታናድድብኝ ምክንያት አለ። በጣም ማለት ነው። ምክንያቱም ሰውን ዝቅ አድርጋ አንቺ ሰራተኛ ነሽ ቦታሽን እወቂ ምናምን ስትል በጣም ነው የምታናድደኝ፣ በጣም ማለት ነው። ግን የሚንጋጋ ነገር አለ። ለምን ብትሉኝ building እየተገነባ ስለሆነ እዚህ ጋር የእሱ ድምጽ ነው የኔ ድምጽ የሚሰማችሁ ብቻ አላውቅም። ግን ለማንኛውም እንትን ልበላችሁ ብዬ ነው ላውራችሁ፣ አንዳንድ ነገር እስካልሁ ድረስ እናውራ ብዬ ነው። እና እሱ አሁን ልክ ሰራተኛ እንደማያገባ፣ ሰራተኛ በቃ ፍቅር እንደማያውቅና ሰራተኛ ምንም ነገር እንደማይሰራ ነው አድርጋ ለእሷ ምን ታሳያል። ሰራተኛ ያገባል፣ ያፈቅራል፣ ህይወት አለው። እኛ ሰራተኛ ነን እንግዲህ በአረብ ሀገር ላይ ህይወታችንን ዘጭ አድርገን እየኖርን አይደለ? ለምንድን ነው የማይኖረው? ማነው ሰራተኛ የበታች ያደረገው? ማንኛውም ሰው እኮ ሳይሰራና ሳይላወስ መቼም የሚኖር ሰው የለም። በነገራችን ላይ ሁላችንም ሰርተን ተለውጠን ሁላችንም ስራ ሰርተን ነው እንጂ ሳይሰራ ማንኛውም ሰው ቢሆን እንትን ያለ የለም። ሰፈራችን ይሄ ነው ሰፈሩ ማለት ነው። ይሄ ሁሉ መንገድ ነው በየነጋ የምጓዘው። ለእኔ ግን ስፖርት መሰለኝ ሳስበው በጣም ደስ ይላል። ስፖርት ነው ብላችሁ የያዙት ማለት ነው። ስፖርት ነው ብላችሁ የያዙት እንግዲህ እና ሰራተኛን ዝቅ አድርጋችሁ አትዩ። በተለይ በተለይ የአዲስ አበባ ላይ ገጠር ላይ ያሉ ወጣቶች ያሉ ቤተሰቦቻችንን ቀይር በእረፍት ሰዓት አሁን መኸር መኸር ሰዓት ስራ የለም ገጠር ላይ ሄደን ወደ አዲስ አበባ 2 ወር 3 ወር ለቤተሰብ ሰርተን መተን ቡና ሻይ አንዳንድ ነገሮች እንችላቸዋለን ብለው የሚያስቡ እህቶቻችን ሄደው እዛ እንደዚህ አይነት እንዳይገጥማቸው ራሳቸውን እንዲጠብቁ በጣም ያስተምራል ማለት ነው። በጣም ጠቃሚ ቪዲዮ ነው የሰሩት። በጣም ቆንጆ ቪዲዮ ነው እና ይሄንን ቪዲዮ እኔ በጣም ወድጄላቸዋለሁ። ይሄን ስራቸውን ቢበረታቱ በቃ ቢቀጥሉበት ምናምን ደስ ይላል። ምክንያቱም ያኔ ብዙ ያስተምራል። አያችሁ፣ በሰራተኝነት ስንኖር ብዙ ተዘልፈንና ብዙ ተብለንም እንደምንኖር ያውቃሉ። ሰራተኝነት እንደዚህ ነው እንዲህ። አሁን ገጠር ላይ ታውቃላችሁ ሰራተኝነት ምናምን አያውቁም በህይወታቸው ማለት ነው። ስለማያውቁ እንትን ይላል።
አሁን ይሄን ሲያዩ አሁን እኛ ሄደን እዛ ሄደን ያው ሰራተኛ ስለሆን ቆፍጠን ብለን መስራት ና ያለብን ምናምን ብለው ራሳቸውን ያሳምናሉ። ሰራተኛ ሲባል እንደዚህ ነው እንዲለካ ምናምን ብለው ምንም ብዙ ስለማያውቁ ምንም ታዘው እንደዚህ አሁን እንደምታስቡት አሁን ገጠር ላይ ጠዋት ተነስተን እንጫወታለን፣ እርሻ ያለ እርሻ እንሄዳለን እንጂ ሌላ ስራ አንታዘዝም። ብቻ ሌላ ስራ በምንም ተአምር የምታዘዘው ስራ የለንም። እና ይህን ነገር እዚህ ጋር ማስተዋል አለባቸው። እዚህ ጋር ያስተምራቸዋል ማለት ነው። እስኪ ላስገባ ልጅን። እና ገጠር ላይ ያሉ እህቶቻችን ይኸው ልጅቷን ማለት ነው አስገብቼ ትምህርት ቤት መጣሁ። እኔ ሁሌም እንደዚህ ነው የምጓዘው ስላችሁ እንደዚህ ተጉዤ ነው። እንደምታዩት በአካባቢው ልጆች አሉ፣ የሚያስገቡ ሀበሾችም አሉ፣ አገኛቸዋለሁ ትምህርት ቤት የሚያመጡ ማለት ነው። የመኪና ድምጽ ምናምን አለ፣ ችግር ያለው አይመስለኝም ሳስበው እንግዲህ። እና ክሮቢ ደግሞ በጣም ጀግና ነው። መጨረሻ ላይ ያው ጽናትን እንደደፈራት ምናምን እናቅ ነበርና ጽናት ነፍሰ ጡር ነች ስትል ምን አለች? ይችኛ እኔ ደግሞ እንደው ስሟ ራሱ አይታየኝ አይያዘኝም። ይቺ ስለማልወዳት በቃ ለዛ መሰለኝና ስለማልወዳት መሰለኝ ሳስበው ስሟ አያዘኝም። እሷ እዚህ የለመድሽበት ስትዞሪ ስትዞሪ አንዱ ጋር አስረግዘሽ እንጂ ኪሩቤል ይሄንን አይሰራም ስትል አናደደችኝ። ወንድ ልጅ ነው የማይሰራው፣ ወንድ ልጅ ነው የማያደርገው። ያደርጋል በደንብ አድርጎ። እንኳን ሴት ልጅ ለብቻዋ አግኝቶና እንኳን ጽናትን ቆንጅየዋን ማለት ነው። ጽናት አቋሟ ምኑ የሚያማልል ቆንጅዬ ናት እንግዲህ እንዳያቸዋል። እና ቤተሰቦቼ በጣም ቆንጆ ናት፣ በጣም ታምራለች፣ ውብ ናት ማለት ነው። እና አሁን ደግሞ እውነት ከሆነ ልጁ ሲወለድ እንሰማለን ማለት ነው። ልጁ ሲወለድ እንሰማለን እናያለን ማለት ነው። የክሩቤል ልጅ ይወለዳል። እኔ ግን ሳስበው ጽናትና ክሩቤል ባልና ሚስት ይመስሉኛል። ሳስበው ሳስበው ዝም ብዬ ባልና ሚስት ነው የሚመስሉኝ። እኔ እንጃ እንግዲህ እውነት ይሁን ውሸት። ቤት እየተሰራ እኮ ነው ሁሉ ጩኸት ጩኸት። እኛ ለራሳችን ኢትዮጵያ ላይ ሳር ቤት መስራት አቅቶናል። እዚህ ጋር building እየተገነባ እንደምታዩት በዛ ጋር ያለ building እየገነቡ ራሳቸውን ያዞሩን ይዘዋል። እንደ እኔ ከንቱ የኔ የሆነው ባል ወይን ነው። አሁን ኖሮ በሆን እዚች ቁጭ ብለን ሻይ ቡና እንል ነበር እዚች ማለት ነው። የኔስ ከንቱ የት ነው ያለኸው? እቺ ይሄ ሻይ ቡና ማለሻ ነው። አሁን እንግዲህ ወይ ባል ወይ ፍቅረኛ ቢኖረኝ እዚች አግልሌ ሻይ ቡና ብዬ ቤት እሄዳለሁ ማለት ነው። ግን ስላልታደልኩ ሰራተኛ ብቻ ስለሆንኩኝ አላለልኝም። እና ይህን ይመስላል የዛሬው ፍትፈታችን፣ የዛሬው ቪዲዮአችን ይህን ይመስላል። ጽናትና ኪሩቤል ባልና ሚስት ሆነው እንደሚመጡ በቀጣይ ቪዲዮ እንጠብቃለን በጉጉት ማለት ነው። በጉጉት ደስ በሚል እንዳትረሱት ይሄን ነገርማ እኔ ምኞቴ ነው። ጽናትና እሷን አንድ ላይ ሆኖ ማየት ምኞቴ ነው። ኧረ አይንጫጫችሁ አቡሎ ይጫጫ ያንጫጩብኛል። አሁን ሊፍት ቦታ ልገባ ነው። ትላንትና ደግሞ ኢቢሲ ላይ የተለቀቀው ቪዲዮ በጣም የሚያሳዝነው በጣም ከምላችሁ በላይ ሚስቱ ሶስት ልጅ ትታ ሞታበት ምናምን እያለቀሰ እያዘነ ሳየው በጣም ነው ያዘንኩት። ወላሂ በጣም ያሳዝናል። ሲያለቅስ በቃ ለእሷ ሲያለቅስ ምናምን በጣም ነው የሚያሳዝነው። ወንድ ልጅ ለካ እንደንትን እንደዛ ያለቅሳል እንዲህ ስብሓን ካልኩኝ እኔ ራሱ ማለት ነው። አሁን ሊፍት ላይ ደረስኩ።
पानी नहीं यार, लिफ्ट बहुत बिजी है इधर भी। 21 फ्लोर में पिछले आधे घंटे से हूँ। अभी लिफ्ट आ रहा है, अभी सीधा दूसरी तरफ जाऊंगा।
ዝም አልኳችሁኛ። እንትን እኮ ነው፣ ምን መሰላችሁ? ያው ሰው አታጥሙ መንገድ ላይ እና ያው ዝም ነው የምትሉት ማለት ነው። ዝምታ ወርቅ ነው ይባላል አንዳንድ ጊዜ። እንደምታዩት ደረስን ማለት ነው ቤታችን። ውይ ቁልፍ አለች ብዬ እንዴት እንደደነገጥኩ፣ ማን ሊከፍትልኝ ነው ብዬ። እና እንደዚህ ነው እላችኋለሁኝ። በጣም ያሳዘነኝ እንቅልፌ ሲወጣ ይላል እንዴ ቤት ስገባ እንቅልፌ መጣ። የሆነች ምግብ ነገር ቀመስ አድርጌ ልተኛ ብዬ ነው። እና እንደዚህ ነው። በዚህ ሰዓት እኔ ሁሌም እንደዚሁ ካረጋለሁ። ወክ ካደረግኩ በኋላ ወድጄ አይደለም፣ ወዳ ነው እንዳትሉ፣ ተገድጄ ነው። ልዩ ስላሴ እኔ ነኝ። ቢስሚላ የምወስደው የምመልሰው እኔ ነኝ። ቤተሰቦቼ እና ይህን ቪዲዮ ከወደዳችሁ like፣ share አድርጉ። ራሳችሁን ደግሞ እየጠበቃችሁ መዳም ቤት የምትኖሩ ራሳችሁን ጠብቁ ማለት ነው። ጽናትዬ የኔ ድብድባ የኔ ቆፍጣና ሴት የኔ ጀግና ብርቱ ሴት በጣም ነው ደስ የምትይኝ እልሻለሁ። ምክንያቱም ልዩ ነሽ፣ ልዩ የበረሃው ልዩ ነሽ። ለአባቷ የምትኖር ጀግና አይታችኋታል። ያቺ ደግሞ የሚያማት ሽማግሌውን የኔ ፍቅር የኔ ፎንቃ ስትለው፣ ኧረ ግን አንዳንዴ ልሞት ትንሽ ቀን የቀረኝ ምናምን የምትለው ቢስሚላ ለሚዲያ ብለው ወላሂ ለዶላር ብለው ራሳቸውን በሽተኛ የሚያደርጉ ሰዎች አስባችሁታል? እኔ አላውቅም። እንደዚህ አይነት ነገር ግን ደስ አይለኝም። ብዙ ልዋሽ እችላለሁኝ እንጂ ሽማግሌውን የኔ ፍቅር አላለም። በዛ እድሜው እሱም ደግሞ የኔ ውድ ሲላት እኮ ታየኝ አልኩኝ። ምን አስባችሁ ነው እናንተ ሰዎች? ሮ እና ይበቃናል። በቃ እዚህ ድረስ ታወራን፣ ከዚህ በላይ ታወራን ሌላ እናወራለን። ይመቻችሁ። እወዳችኋለሁ፣ አከብራችኋለሁ።